ከዚህ ከቅዱሱ ስፍራ እንደቆማችሁ
ወደ ታች ወስዳችሁ ቁጠሩ በላቸው።
መልአኩ ቅዱስ ገብርኤል ይቁምላችሁ። እመቤታችን ቅድስት ድንግል ማርያም በሕይወታችሁ በኑሯችሁ ትቁምላችሁ። በዚህ ዓለም ስትኖሩ ጭንቅ የሆነባችሁን ነገር፣
ወደኋላ ውሰዱ በላቸው። እኔን አሳይ አሳይ።
ያስጨነቃችሁን ነገር ሁሉ እግዚአብሔር ይፍታላችሁ።
ወደኋላ ወስዳችሁ ቁጠሩ።
ሰላሙን ያብዛላችሁ፣ ጸጋውን ያብዛላችሁ። የሚፈታተናችሁን ሰይጣን ያርቅላችሁ። አባቶቻችሁ ያገኙትን በረከት ረድኤት ያድላችሁ። እንደዚሁ እንደሰጣችሁ የማያልቀውን ነገር እግዚአብሔር ይስጣችሁ። ለእግዚአብሔር ቤት ለተጎዱት ጎናቸውን ለፈረሰ ሁሉ እንደቆማችሁ መልአኩ ይቁምላችሁ። የሰማዕቱ የቅዱስ ቂርቆስ የእናቱ የኢየሉጣ በረከት ረድኤት ይደርባችሁ። በጣም ሰዓቱ ሂዷል እግዚአብሔር ልጆች። ሆኖም ግን እናንተ ያው እንግዲህ የጻድቁ አቡነ ተክለ ሃይማኖት ልጆች ስለሆናችሁ በረከታቸው ደግሞ ረድኤታቸው በእናንተ ላይ አድሮ ስለሚኖር ምግብ አልለመዳችሁም። የለመዳችሁት ወንጌል ስለሆነ ድካም የለባችሁ። በእውነቱ እግዚአብሔር ጸጋውን ያብዛላችሁ። እንዴ በቤታችሁ አደጋ እንኳን ሲገጥም ከዚህ ዓለም ድካም ሰዎች ሲያርፉ አስከሬኑን ቁጭ አድርጋችሁ ቃሉን ነው የምትሰሙት። ይሄ እኮ ለማንም አልተሰጠም፣ ለእናንተ ነው የተሰጠ። እግዚአብሔር ይህን ጸጋ አይንሳችሁ። አዎ። እና እንግዲህ ዛሬ ባጭሩ ቅድም ሰምተናል፣ የእናቶች በዓል ነው። ደስ አይልም? እስቲ እግዚአብሔርን አመስግኑ። የህፃናት በዓል ነው። የህፃናት በዓል ነው። ደስ ይበላችሁ የእግዚአብሔር ልጆች። የመልአኩ የቅዱስ ገብርኤል በዓል ነው። ይኸውላችሁ አሁን እስቲ ተመልከቱ። በአሁን ሰዓት ይሄ መልአክ እኛን በጣም እያስተናገደን ነው። በእውነቱ ወደ ማዶ ተመልከቱ፣ ደመናውን ዝናቡን ወደዛ ይዞ እኛን ደግሞ እዚህ ይኸው ንጹሕ አየር እየተነፈስ በእውነቱ ይህን ማን ያደርጋል? ተመልከቱ፣ ዳሞታን ተመልከቱ፣ ዳሞታን ተመልከቱ። ዞር በልና እስቲ ዝናቡን እዩ። ደመና ጨለማ አይደለም እንዴ? ጨለማ ነው እኮ። ይኸው ደግሞ ወደዚህ ታቦት ወዳለበት ደግሞ ነው እስቲ ያው መልአኩ እኛን እንዴት አድርጎ እንደሚንከባከበን። አዎ የገብርኤል አምላክ ዛሬ እኛ አሁን ስለ ሕፃኑ ስለ ቂርቆስ እናወራለንና ለእኛ የተሰራልን እኮ ተቆጥሮ ተሰፍሮ አያልቅም። በእውነቱ ለእያንዳንዳችሁ አሁን እዚህ እኮ የደረስነው በእግዚአብሔር ቸርነት ነው። እግዚአብሔር የሰራልን ስራ አለ። ይሄን እኮ አስበን ነው አሁን እዚህ የመጣን እና ስለዚህ እግዚአብሔር የተመሰገነ ይሁን እና የእግዚአብሔር ልጆች በወላጆች ይቀደሳሉ። አዎ ወላጆች ከመረሩ ልጆች ደግሞ ይጠፋሉ። አዎ እናንተ ወላጆች የተሰጣችሁን ስጦታ በደንብ ማወቅ አለባችሁ። ልጆቻችሁን መንከባከብ አለባችሁ። የእግዚአብሔር ልጆች ልጆችም ደግሞ የአባቶችን የእናቶችን ነገር መስማት አለባቸው። ወላጅ ጥሩ ከሆነ ቤተሰቡ ልጆቹ ሁሉ ጥሩ ይሆናሉ። መቼም አዎ ከሚያስቀድስ ቤተሰብ ቀዳሽ ጾመኛ አይገኝም። መቼም ይገኛል እንዴ? አይገኝም። ከየት መጥቶ? አዎ ቤተሰብ ምጽዋት የሚሰጥ ሰው አይገኝም። ቤተሰቡ ጤነኛ ከሆነ ነው እንግዲህ ልጁ የሚሰጠው። ተመልከቱ። ከመናፍቅ ቤተሰብ ሊቅ አይገኝም፣ ጥበበኛ አይገኝም በእውነቱ። ስለዚህ የእግዚአብሔር ልጆች የእናንተ ሕይወት ልጆቻችሁን ሊቀድስ ይገባል። ይህ ሕፃኑ ቅድም ሰማን እኮ እንዲህ አይነት አደገኛ ፈተና ላይ ሆኖ እናቱን አትፍሪ፣ አይዞሽ፣ የ3 ዓመት ምስጢራትን ሁሉ የመረመረ ሕፃን ነው። ማን ገልጾለት? እግዚአብሔር ገልጾለት። በእውነቱ እናቴ ሆይ አትፍሪ። ተመልከቱ እንግዲህ ብዙ ስቃያት፣ 14 የብረት ችንካሮች በእሳት ግለው፣ አስቡ፣ 14 የብረት ችንካር በእሳት ግለው፣ ሰባቱ በእናቱ ላይ፣ ሁለቱ በእናቱ ዓይኖች ላይ፣ ሁለቱ በሕፃኑ ዓይኖች ላይ፣ ሁለቱ በሕፃኑ ጆሮዎች ላይ፣ ሁለቱ በእናቱ ጆሮች፣ አንዳንዱ ደግሞ በሆድ በሆዳቸው ላይ። ተመልከቱ። ይሄ ሁሉ ስቃይ እንደገና ቆዳው ተገፎ እንደ ውሃ ተጨምቋል። ይሄ አያሰቅቅም? ተመልከቱ። የዚህ የአንድ ፍሬ ሕፃን በዚህ ሁሉ ግን ማነው አሸናፊው? እግዚአብሔር ነዋ። ሕፃኑ እንዲያስተምር እንዲያሸንፍ አየህ፣ ስዕሉን ስሏል። ይሄ ሕፃን አዎ መንገድ ማን እንደሆነ፣ ሕይወት ማን እንደሆነ፣ እውነት ማን እንደሆነ ያውቃል አያውቅም? መንገዱ ክርስቶስ መሆኑን አውቋል። የእግዚአብሔር ልጆች፣ እኛ አሁን ይህን አስፋልቱን ብቻ ነው የምናውቀው። ወደ ሕይወት የሚወስደውን መንገድ ማን እንደሆነ ማወቅ አለ። መንገድ ክርስቶስ ነው። የእግዚአብሔር ልጆች፣ ከጨለማ ወደ ብርሃን ያመጣል፣ ካለመኖር ወደ መኖር የመረረውን ሕይወታችንን ያጣፈጠው ክርስቶስ ነው። ይህ ነው መንገዳችን፣ እውነታችን ክርስቶስ ነው። አዎ የእግዚአብሔር ልጆች፣ እውነታችን ክርስቶስ ነው። ይሄን ጠንቅቀን ይሄ ሕፃን ይሄን ያውቃል። መጨረሻ ላይ ይኸው ይሄን ገድል ሁሉ ተጋደለ፣ ጨረሰ። መጨረሻ ላይ ሰአለኒ ዘትፈቅድ፣ የምትፈልገውን ጠይቀኝ አለ ጌታ። አያችሁ፣ ተመልከቱ፣ የእግዚአብሔር ልጆች፣ የምትፈልገው ይህን ሁሉ መከራ፣ አዎ ስጋችሁን የሚገሉትን አትፍሩ፣ ነፍሳችሁን ሊገሉ አይችሉም። አሁን ይህ ሕፃን በችንካር ተቸነከረ፣ በእሳት ገባ፣ በፈላ እሳት ውስጥ እዚያ ውስጥ ሆኖ ሲዘምር ሲጸልይ በችግር ውስጥ፣ እኛ አሁን እየበላን እየጠጣን እኮ ለመጸለይ ተቸግረናል። በእውነቱ በእውነቱ የብርድ ልብሱ ሙቀት ከቤተ ክርስቲያን የሚያስቀረን ምክንያት የሚያስቀረን ሰዎች፣ እግዚአብሔር ከሚሰጠን ጸጋ ወደ ኋላ የምንወድቅ ሰዎች ስንቶች ነን? የእግዚአብሔር ልጆች፣ እግዚአብሔር ያሳያችሁ እና ሰአለኒ ዘትፈቅድ፣ የምትፈልገውን ጠይቀኝ። አዎ ምን አለ ያለው ነገር ይገርማል። አዎ በስሜ ቤተ ክርስቲያን እየሰራ ለዘሐነጸ መርጡልየ ወለዘጸሐፈ ወአጽሐፈ ዜና ገድልየ፣ የኔን ድርሰት የሰላምታ ድርሰት ገድሌን የጻፈ ያነበበ የተረጎመ፣ ወዘገብረ ተዝካርየ፣ ስሜን መታሰቢያ የኔ ያደረገ፣ የኔ ስም ከሚጠራበት ቦታ እግዚአብሔር ልጆች የከብቶች እልቂት አይሁን። አየ ቂርቆስ የለመነው፣ አዎ አርሶ አደሮቹ አይቸገሩ፣ ከብቶቻቸው እንዳያልቁ፣ ማሳው ሁሉ የረሰረሰ ይሁን፣ ስለ አንዱ ፈንታ 30 100 ያማረ ፍሬ የሚያፈራ ይሁን። አዎ የከብቶች እልቂት፣ ቸነፈር፣ ስደት አይሁን። ለማን ነው የለመነው? ለእኛ። አየው የቅዱሳንን ስራ። አሁን እኛ አንድ ነገር ቢደርሰን የራሳችን ነው እንጂ ስለ ወገኖቻችን መቼ እናስባለን? በሕፃኑ ግን የተሳለው መንገዱ ክርስቶስ መሆኑን ያውቃል። ይሄ ሕይወቱ ክርስቶስ መሆኑን አምላክ ለሱ ክርስቶስ አምላክ ሆኖለታል። አዎ ተሰቅሎለታል፣ ተገርፎለታል። ቁስሉ ጠዘጠዘው ሕፃኑን። አየህ፣ በሕፃንነት የእግዚአብሔር ልጆች እናቱን አበረታታት እና ይሄ ዛሬ በዓሉ በጣም ምስጢር ያለው ሁላችንንም የሚዳስሰን እናቶችን፣ ወጣቶችን፣ ሕፃናቶችን በችግር ውስጥ ያለንን ሁሉ የሚዳስስ በዓል ነው። የእግዚአብሔር ልጆች ልብ ማለት ይገባል፣ ማስተዋል ይገባል። የእግዚአብሔር ልጆች እና ይሄ ቃል ኪዳን ተሰጥቶለታል ለቅዱስ ቂርቆስ። አዎ፣ እና ስለዚህ ዛሬ ከቃል ኪዳኑ ልንሳተፍ፣ በረከቱን ልንሳተፍ ነው እግዚአብሔር እዚህ የሰበሰበ። ክብር ምስጋና ለአምላካችን ይሁን። አዎ፣ እግዚአብሔር ይባርካችሁ የእግዚአብሔር ልጆች። አዎ፣ አሁን ዛሬ በቤታችን የሚለበልበን እሳት አለ። እግዚአብሔር ያብርድልን። በእውነት በትዳራችን ሰላም ያጣን ሰዎች አለ። ችንካር ሆኖ አሁን ዛሬ ችንካሩ የሰው ምላስ ነው፣ ከንፈር ነው፣ ሞራል የሚነካ። እባካችሁ እዚህ ውስጥ አሰሪዎች አላችሁ፣ የሰራተኞቻችሁን ጭንቅላት ጠብቁ፣ እባካችሁ ጠብቁ፣ ጠብቁ፣ ለውጡት፣ ለውጡት። እንደ ልጆቻችሁ አድርጋችሁ እዩዋቸው እስቲ በእውነት። አዎ፣ ሞራላቸውን ጠብቁ። አዎ፣ ለምን ትገላላችሁ? አሁን ዛሬ አንተ ይህን ብትሰራ አትችልም የሚሉ ሰዎች ሞራል የሚገሉ አሉ። ለእግዚአብሔር ሁሉ ይቻላል እኮ። እኛ ደግሞ እግዚአብሔርን ይዘን ነው የምንጓዘው አይደለም? አዎ። እና ስለዚህ ይህን እንዲያው ዛሬ ችንካር የሆነብን ነገር የእግዚአብሔር ልጆች ክፋቱ፣ ተንኮሉ። አዎ፣ ያ ቅድም እንደሰማ ነው ንጉሱ እኮ ለጣዖት ለዚህ ለምስሉ ስገድ ቢለው ራቅ እምኔየ ላእኩ ለሰይጣን ወጸራ ለጽድቅ፣ አንተ የሰይጣን መልእክተኛ፣ አንተ ክፉ፣ የእውነት ደግሞ ጠላቷ፣ አንተ ከፊቴ ወግድ ነው ያለው። አስወገደው። አንተም ክፋቱን አስወግድ ዛሬ። እንዴ እንዲሁ ሰውን ማፍረስ ጥሩ ነው እንዴ? ክፋትን ነው ማፍረስ። እግዚአብሔር ልጆች ክፉ ሀሳብ አካል እንዳይሰራ ይህን ነው ማፍረስ። ሀገር በማፍረስ ምን ይጠቅማል? ምንም። ምን አለች የኛ ሀገር? እናታችንን ብናፈርስ ምን እንጠቀማለን? ወላጆቻችንን የምናስጨንቅ ወጣቶች ምን እንጠቀማለን? ምን ይጠቅመናል? ያቺ እኮ እናታችን 9 ወር ከ5 ቀን በማህፀኗ የተሸከመች፣ ከሽሮዋ፣ ከበርበሬዋ፣ ከድንቿ ሁሉ ከበላችሁ እግዚአብሔር በቀጭን ቱቦ አድርጎ እኛን መግቦ ትልቅ ሲያደርገን ይህን ሁሉ የደከመች ከአንተ ጋር አብራ ስትስል የሳለች እናት፣ ከተወለድክ በኋላ ጡቶቿን ስታጠባ፣ በጀርባዋ እንጨት ተሸክማ ሳር አጭዳ ለወግ ለማዕረግ ያደረሰች እናት ልትከበር አይገባም? ዝም አላችሁሳ? አይ ሁሉ ሰው እናቱን አይወድም ማለት ነው። እስቲ ይገባታል? አዎ፣ እስቲ ወንዶች በሉ ይገባታል። የእግዚአብሔር ልጆች፣ አዎ፣ አባቶች በእውነቱ። እና ስለዚህ እናቶች ልጆቻቸውን፣ ልጆች ለእናቶቻችሁ መከታ ሁኑ። አዎ፣ ደግፏቸው። ሀገርን መደገፍ ያስፈልጋል። አዎ፣ የኤልሳቤጥ ቅድስና ማርያምን ጠራት ጠራት። አዎ፣ ኤልሳቤጥ የማርያምን የሰላምታ ድምፅ ስትሰማ በማህፀኗ ያለው ሕፃን ለማርያም ሰገደ አልሰገደም? ይኸውልህ የማርያም ቅድስና ማርያምን ጠራት። የማርያም ቅድስና ደግሞ በመጥምቁ ዮሐንስ ላይ መንፈስ ቅዱስ እንዲያድር አደረገ። እግዚአብሔር ክብር ምስጋና ይግባ። ስለዚህ ወላጆች ልጆቻችን በወላጆች ይቀደሳሉ፣ በቤተሰብ ይቀደሳሉ። ስለዚህ ለልጆች በጎ ነገር አስቡ፣ ልጆችም ደግሞ በጎ ነገር። አሁን ዛሬ ይኸው የቂርቆስን፣ የአናንያን፣ የአዛርያን እንደዚህ እንደዚህ ማክበር ብቻ አይደለም። እኛም ይሄ ውስጣችን ለውስጣችን አሁን ቅድም እጅ አንሱ ስንባል እጅ እናነሳለን፣ ስጡ ስንባል የሚነገረው ሲነገር እልልታ። ዋናው ግን ለሕሊናችን መንገር አለብን። ይሄ ነው የሚገባል። ይሄ ነው በእውነቱ። እና ስለዚህ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ የሰማነውን ሁሉ በየልቦናችን ያሳድርብን። ቅድስት ሀገራችንን ኢትዮጵያን በጽኑ ሰላም በጽኑ አንድነት ይጠብቅልን እግዚአብሔር። ይሄን ደግሞ ታላቁን ቦታ እግዚአብሔር ያስፋልን። ይሄ ለኛ አክሱም ነው፣ ደልዎ ገብርኤል። ልብ በሉ ታሪካችን ነው። ይሄንን በደንብ ማስተዋወቅ አለብን። በእውነቱ ማስተዋወቅ አለብን። ይሄ ዘመድ ከዘመዱ ጋር የሚገናኝበት በዓል ነው።
ሰዎች የተጣሉት የሚታረቁበት በዓል ነው። አሁን ሰዓቱን እኮ እዚህ ጨረስን እንጂ ከሰዓት በኋላ እኮ ብዙ ጉዳይ አላችሁ። አሁን የዛሬ ታኅሳስ እዚህ ተገኝታችሁ ሐምሌ እንገናኝ ብላችሁ ቀጠሮን ለእግዚአብሔር ሰጥታችሁ የቀጠሮ ባለቤት ዛሬ ለመወያየት እኮ እግዚአብሔር አድርሷችሁ ነው እዚህ የመጣችሁ። እግዚአብሔር ይመስገን፣ አመስግኑ እግዚአብሔር። ይኸው ይህን በመሰለ ሜዳ ላይ፣ ይህን የመሰለ አየር፣ ይህን የመሰለ ዛፍ፣ ይህ እኮ በሰለጠነው ዓለም የለም። የእግዚአብሔር ልጆች የምታውቁት ነው፣ ታዩታላችሁ፣ ትረዳላችሁ። አየሩ artificial ነው። አዎ፣ ዝም ብሎ የሚለወጥ ነው፣ የሚጠፋ ነው። ይህን ግን ለእኛ ለኢትዮጵያውያን ምግብ እንኳን ባይኖር አየር ተንፍሰን እንድንኖር እግዚአብሔር ይኸውላችሁ፣ ይሄ አያስመሰግንም? የእግዚአብሔር ልጆች፣ ይሄን አንድነታችን፣ አዎ፣ ይሄን ሰላማችን፣ አዎ፣ ይሄ አንድነታችን፣ ይሄ ሰላማችን ሊጠፋ አይገባም። ይሄን ጠንከር አድርገን መያዝ ይገባል። አዎ፣ አባቶቻችን ያቆዩልን በጎን ስርዓት ሁሉ ይዘን መቆየት ያስፈልጋል። የእግዚአብሔር ልጆች፣ ልጆቻችን ይምጡ። እዚህ አሁን ሌሊት ማታ ሕፃናቱ እየመጡ እዛ ማህሌቱ ላይ ያሸበሽባሉ። በዓሉ የእናንተ ነው አልኩ። እኔ ደግሞ እንኳን አደረሳችሁ ብያለሁ። ይኸውላችሁ መቼም ዳቦውን ኬኩን ባላቀርብም እንግዲህ እንኳን ደረሳችሁ ብዬ መስቀል ይሄ ራሱ አንድ ገቢረ ተአምራት ነው። እና ልጆቻችሁ ላይ ሳሉ፣ መልካሙን ነገር ሳሉ፣ በጎን ነገር ሳሉ። የእግዚአብሔር ልጆች፣ አሁን እዚህ ውስጥ እድሜ እግዚአብሔር የሰጣችሁ ሽማግሌዎች አሉ። ማስታረቅ የእናንተ ስራ ነው። ሰው ሲጣላ መንገድ ላይ ስትሄዱ ግን እንቅፋቱ አደገኛ ነው። ያን መጠንቀቅ ያስፈልጋል። አሁን አንድ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ በሽምግልና ተጋብዞ ሲሄድ ከእናንተ ጋር የምትሄደው ቤተ ክርስቲያን ናት። ልብ በሉ በደንብ። እዛች ላይ ምላሳችሁን፣ እግራችሁን፣ እጃችሁን፣ ሕሊናችሁን ሰብሰብ። እንደ የተዋሕዶ ልጅ እውነት ነው የሚያወራው አይደለም? እውነት ነው። በቃ እውነት የሆነውን ነው። እውነት ደግሞ ክርስቶስ ነው። በቃ ይሄን ነው መግለጥ ያለ። ይሄ እኮ ክርስቶስን ገለጠ ሕፃኑ። እኛ በ40 በ80 ዓመት ለምን አንደበታችን ይዘጋል? እና ስንሄድ ገንዘብ ይገጥመናል፣ እንቅፋት ሆኖ ይጥለናል። ይሄ አግባብ ነው እንዴ? ኧረ ፍርድ ጎደለ፣ ድሃ ተበደለ በሉ እንዴ! ምን ያስፈራችኋል? ያው ከሞት እኮ የሚቀር ሰው የለም። ማን ይቀራል? በእውነቱ በዚህ ዓለም እስከ ዘንተ ዓለም የሚኖር ሰው አለ እንዴ? ጥለን የምንሄደው እውነቱን ሰርተን ከመላእክት ጋር በማያልፈው ዓለም ቅዱስ ቅዱስ እያልን እያመሰገን መኖር አለብን። እንግዲህ ዛሬ የመልአኩ ቀን ነው። እንግዲህ ስለ ነገረ መላእክት ስንማር፣ ስለ መላእክት ጉዳይ ስንወያይ፣ አዎ፣ ሕይወት መላካዊውን ገንዘብ ማድረግ ይገባል። በደንብ ይህን አስምሩበት የእግዚአብሔር ልጆች። አዎ፣ እግዚአብሔርን ማመስገን በንጽህና በቅድስና ልንኖር ይገባል። እና ስለዚህ ስጋውን በልተን ደሙን ጠጥተን የመንግስቱ ወራሾች እንድንሆን የእግዚአብሔር ፈቃዱ ይሁንልን። ይህን ከቅድም ጀምሮ አስባችሁ ስትጠየቁ የሰጣችሁትን ስጦታ ሁሉ እግዚአብሔር ዋጋችሁን እሱ ይክፈላችሁ። በቤታችሁ ስትሄዱ ሰላም ይቆያችሁ። መልአኩ ከፊት ከፊት ከእናንተ ጋር ቀድሞ ይሂድ። ከእናንተ በፊት ቤታችሁ መልአኩ ይግባ። አዎ፣ ቤታችሁ በበረከት ይምላ። ሰላም ይቆያችሁ፣ አንድነት ይቆያችሁ፣ ፍቅር ይቆያችሁ። እንዲያው የተጨነቃችሁበትን ነገር ሁሉ እግዚአብሔር ይፍታላችሁ። ፍታታችሁ። በእውነቱ በየመስሪያ ቤቱ ሁሉ ተጉዛችሁ ተጉዛችሁ ተስፋ ያጣችሁ ሰዎች እግዚአብሔር ተስፋ ይሁናችሁ። በስራችሁ ደስተኛ ያልሆናችሁ ሰዎች እግዚአብሔር ደግሞ የተሻለውን ይስጣችሁ። ትዳራችሁን ሁሉ እንደ ወይን ያጣፍጥላችሁ። እግዚአብሔር ይባርካችሁ፣ ይቀድሳችሁ። ለዛሬ ዓመት ደግሞ እዚህ ተገናኝተን እግዚአብሔር እንድናመሰግን የእግዚአብሔር ቅዱስ ፈቃዱ ይሁንልን።